ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንግዲህ ዛሬ 153 ካሬ ሜትር የሆነውን እዚህ ቦሌ ቡልቡላ አካባቢ የሚገኘውን አፓርትመንታችንን በጨረፍታ እንድታዩት ይችን ምስለ ቀረጻ ሰርቻለሁ። እንግዲህ ምስሉ ላይ በምታዩት መልኩ ከሶስተኛ ፎቅ ጀምሮ እንዲሁ አራተኛ ፎቅ፣ አምስተኛ ፎቅ ላይ በአሁኑ ሰዓት ለገበያ የወጡ በዚህ መጠን ስፋት ያላቸው ባለ ሁለት መኝታ ቤት እንዲሁም ደግሞ የሰራተኛ መኝታ ቤት ያለው አፓርትመንት ገበያ ላይ ነው ማለት ነው። በካሬ ሜትር በ56 ሺህ ብር ነው እየተሸጠ ያለው። የራሱ የሆነ ካርታ አለው። በባንክም እንግዲህ አገናኝታችሁ የቤት ባለቤት መሆን ትችላላችሁ። ለዛ ውሳኔ እንዲረዳችሁ ደግሞ እንግዲህ እቺ ምስለ ቀረጿ በጣም በጣም ወሳኝ ነች። እንግዲህ ከጠቀማችሁ በሚል ነው። ይሄ የምታዩት የተንጣለለ በጣም ሰፊ regular shape ያለው ሳሎናችሁ ነው የሚሆነው ከነ መመገቢያው ማለት ነው። በጣም ደግሞ በቂ ብርሃን እንዲያገኝ ተደርጎ ነው። መስኮቱ በጣም በጣም ሰፊ ነው። ስለዚህ በቂ ብርሃን የሚያገኝ ቀለል ያለ ኑሮዋችሁን የምትመሩበት አይነት የመኖሪያ አፓርትመንት ነው ማለት ነው። ስለዚህ ይሄንን ቤት እንግዲህ በ6 ወር ውስጥ ጨርሰን ከኋላ እናስረክባለን። እንዲሁም ምስሉ ላይ በምትመለከቱት መልኩ ከኋላ በኩል በሳሎናችሁ በኩል ያለው እይታ ይሄንን ነው የሚመስለው። በጣም በጣም እጅግ ውብ ነው። እንደገና ከውካታውም ዞር ያለ ቤት ነው፣ ከዋናው መንገድ ማለት ነው። ይህንን ነው የሚመስለው። ስለዚህ ይህንን ቤት በ6 ወር ውስጥ የቤት ባለቤት ያደርጋችኋል። ድርጅታችን ላይ አሁን 50% ብትከፍሉ ቀሪውን 50% ከባንክ ጋር ማገናኘት ትችላላችሁ። ባንካችሁ ደግሞ 60 በመቶም 80 በመቶም cover ማድረግ የሚችል ከሆነ በጣም በጣም ጥሩ ነው። እዚህ ላይ እንግዲህ አሁን ምስሉ ላይ ስንመለስ ደግሞ እንግዲህ ሰፊና ምቹ በጣም ሰፊ የሆነ የማብሰያ ክፍል ነው የሚኖራችሁ። እንግዲህ ሙሉ ለሙሉ kitchen cabinet ኡን ሁሉን ነገር ገጣጥመን በቂ ብርሃን ማግኘት የሚችል kitchen ኣችሁ ነው የሚሆነው። ይሄ ደግሞ የሰራተኛችሁ ክፍል ግን ሰራተኛ ደግሞ ተመላላሽ ከሆነ ሌላ እንደ store ም ለተለያየ አገልግሎት እንደ pantry ም ነገር የምትፈልጉትን ነገር የምታስቀምጡበት አይነት ነገር ክፍል ማድረግ ትችላላችሁ ማለት ነው። ወይም ደግሞ ውስጡ ላይ የተለያየ አይነት ዲዛይን ሰርታችሁ በ interior designer ሶስተኛ ክፍል ማድረግን ትችላላችሁ ማለት ነው። ማድረግ ይቻላል። ያንን እንደ ሀሳብ መውሰድ ትችላላችሁ ማለት ነው። ስለዚህ ይሄ የተንጣለለ kitchen ያለው ባለ ሁለት መኝታ ቤት ውስጥ የሚገኝ kitchen ኣችሁ ነው ማለት ነው። ከዚህ ቀጥሎ የምናየው ደግሞ እንግዲህ አንደኛው መኝታ ቤት ነው። የልጆች መኝታ ቤት የምንለው ነው። በጣም regular shape standard room ነው። ስታንዳርድ ክፍል ነው። ከፍታው በጣም ነው የሚያምረው። በቂ ብርሃን ማግኘት ይችላል። So ይሄ እንግዲህ የመጀመሪያው መኝታ ቤት ወይም ደግሞ ለቤቱ ሁለተኛው መኝታ ቤት የልጆች መኝታ ቤት የምንለው kids room ነው። So ይሄንን ይመስላል። ስለዚህ ይሄኛው ክፍልና ሳሎን ወይም ደግሞ መመገቢያ ክፍሉ የሚጠቀምበት የራሱ የሆነ common bath አለው ማለት ነው። መታጠቢያ ክፍል፣ so ሻወር፣ ሽንት ቤት፣ ሁሉም ነገር የተሟላለት ገጥመን ነው። እዚህኛው ክፍል ብቻ መኝታ ክፍሉ ላይ ቁምሳጥን ድርጅቱ አይገጥምላችሁም። ቁምሳጥኑን በእናንተ taste ና በእናንተ ስታንዳርድ ራሳችሁ መግጠም ትችላላችሁ። ከዛ ውጭ ግን ድርጅቱ ሙሉ ለሙሉ ጨርሶ standby generator፣ የውሃ ታንከሮችን፣ ሊፍት፣ ያውም ሊፍቱ ደግሞ በካርድ ነው የምትጠቀሙት ማለት ነው። በየወለሉ ሶስት ሶስት ሰው ነው የሚኖረው። ከዛ ወለል ላይ ያልሆነ ሰው የእናንተን ወለል ወይም ደግሞ ሊፍቱን access ማድረግ አይችልም። ያም የራሱ የሆነ ጥቅም አለው ማለት ነው። ይሄኛው common bath ወይም ደግሞ መታጠቢያ ክፍሉ ነው ማለት ነው። በቂ size አለው። በጣም አሪፍ ነው። So ዋናው መኝታ ቤት የማማና የአባባ መኝታ ቤት ወይም የቤቱ ባለቤት እንግዲህ ይህንን ነው የሚመስለው። በጣም ሰፊ ነው። መጣችሁ ብታዩት በጣም ደስ ይለኛል በአካል። ስለዚህ የራሱ walk-in closet አለው። ያ closet ኡን ደግሞ ድርጅቱ ነው የሚገጥመው። ስለዚህ except ከዋናው ከአንደኛው መኝታ ቤት ውጭ ማለት ነው። So የዚህን የዋና መኝታ ቤቱን ክፍል closet ድርጅቱ ገጥሞ ቁምሳጥኑን ጨራርሶ 100% ያለቀ ቤት ይሄ closet ኡ ቦታ ነው። ሙሉ ለሙሉ እዚህ ጋር closet እናስቀምጣለን ማለት ነው። እዛ የራሱ bath አለው። ዋናው መታጠቢያ ክፍል ሁሉን ነገር ያለቀ በ6 ወር ውስጥ ቦሌ ቡልቡላ ላይ ለመኖር ምቹ በሆነችው ቦሌ ቡልቡላ ላይ መንገድ ዳር ላይ የሚገኝ ህንፃ ላይ የቤት ባለቤት መሆን ትችላላችሁ። ከአሁኑ ብትወስኑ 40% 50% ከፍላችሁ ሌላውን ከባንክ ጋር ማገናኘት ትችላላችሁ። ካልሆነ በ6 ወር ውስጥ ከፍላችሁ የቤት ባለቤት ሁኑ፣ በፍጥነት እናስረክባችኋለን እያልን ይህንን ምስለ ቀረጻ ከድርጅታችንን ወክለን እያስተላለፍን ነው የምንገኘው። ይሄ እንግዲህ ከጠቀማችሁ በአሁኑ ሰዓት የመሸጫ ዋጋው እንግዲህ ወደ 8 ሚሊዮን ወይም 8.6 ሚሊዮን ብር አካባቢ ይመጣል ከነቫቱ። ሙሉ ለሙሉ በኢትዮጵያ ብር ነው የምትከፍሉት። ይሄንን በ8.6 ሚሊዮን ብር ያለቀ ቤት በ6 ወር ውስጥ የቤት ባለቤት ሁኑ እያለ ነው። ለበለጠ በስልክ ቁጥር 0912618261 ነቢያት ብላችሁ ደውሉልኝ። ቤቱንም መረጃውንም ማግኘት ትችላላችሁ ማለት ነው። አመሰግናለሁ።